የጌታ ስም ለዘላለም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። ስለዚህ የግል የህይወት መርህ የሚባለው ሌላው ደግሞ መንፈሳዊ ሰው መርሆች ያሉት እሱን እያየን ነው ያለ ነው። ሌላኛው መርህ ደግሞ የብፅዕና መርህ የምንለው ነው። ብፅዕና፣ የብፅዕና መርህ ጌታ ኢየሱስ በተራራው ስብከቱ ወይንም በተራራው ትምህርቱ ማቴዎስ ወንጌል ምዕራፍ 5 ላይ አተኩሮ የተናገረበት፣ አተኩሮ ያስተማረበት ብፁዕ ብፁዓን ናቸው፣ ብፁዕ ብፁዓን ናቸው እያለ የተናገረበት ነው። እስኪ በማቴዎስ ወንጌል ምዕራፍ 5 ላይ ያለውን ይህንን የብፅዕና መርህ ላንብበው። የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና፣ የዋሆች ብፁዓን ናቸው ምድርን ይወርሳሉና፣ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ይጠግባሉና፣ የሚምሩ ብፁዓን ናቸው ይማራሉና፣ ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና፣ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉና፣ ስለ ጽድቅ የሚሰደዱ ብፁዓን ናቸው መንግሥተ ሰማያት የነሱ ናትና ይላል። በእነዚህ ቁጥሮች ላይ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው፣ ብፁዓን ናቸው ይላል። ብፁዓን ወይንም ደግሞ የብፅዕና መርህ ብፁዓን ናቸው የሚለው የተባረኩ ናቸው ማለት ነው። የተባረኩ ናቸው የሚል implication ወይንም አንድምታ አለው። እንዲሁም ደግሞ ብፁዕ የሚለው ንጹሕ ቅዱስ የሆኑ ማለት ነው። ስለዚህ የብፅዕና መርህ፣ የንጽህና መርህ፣ የቅድስና መርህ ብለን በብዙ መንገድ ልንተነትነው ልናብራራው እንችላለን። ስለዚህ መንፈሳዊ ሰው ሁል ጊዜ በግሉ፣ ሁል ጊዜ በግሉ ይሄንን መርህ ይከተላል። ይሄንን መርህ ይከተላል። የእግዚአብሔር ስም የተባረከ ይሁን። ሌላው መርህ ደግሞ መንፈሳዊ ሰው የግሉ መርህ የሆነው የፍሬ መርህ ይባላል። ፍሬ እዚህ ጋር በጣም አተኩረን እንድናየው እፈልጋለሁ። የፍሬ መርህ፣ ፍሬ በዮሐንስ ወንጌል ምዕራፍ 15 ጌታ ኢየሱስ ከ1 እስከ 16 ያለውን ክፍል ሲናገር እኔ የወይን ግንድ ነኝ አለ፣ ገበሬው ደግሞ አባቴ ነው አለ። በእኔ ኑሩ፣ እኔ በእናንተ ብትኖሩ፣ ፍሬ ብታፈሩ በፍሬያችሁ አባቴ ይከብራል። በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ እያለ ስለ ፍሬ ደጋግሞ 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 ጌታ ኢየሱስ ክርስቶስ ስለ ፍሬያማነት፣ ስለ ፍሬያማ ሕይወት፣ ፍሬያማ ስለሆነ የሰው ማንነት፣ ፍሬ ስለ ማፍራት ጌታ ኢየሱስ ክርስቶስ አስተማረ። መንፈሳዊ ሰው በፍሬ መርህ ወይንም ደግሞ በሰው ልጆች ሕይወት ውስጥ ወይንም በግል ሕይወት ውስጥ ፍሬ እንዲገኝ፣ ፍሬ እንዲያፈራ ይፈልጋል፣ ይናፍቃል። ፍሬ የሌለው ሕይወት፣ ፍሬ የሌለው አገልግሎት፣ ፍሬ የሌለው ዘመን ከንቱ እንደሆነ ጌታ ኢየሱስ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል፣ ቆርጦ ያስወግደዋል እንዳለ ፍሬ የማያፈራ ከሆነ ለምንም የማይጠቅም እንደሆነ ይረዳል፣ ያውቃል። ስለዚህ የፍሬ መርህ የሚባለው ማንም በክርስቶስ ያመነ ክርስቲያን በሕይወቱ እንደ ቃሉ የሆኑ ፍሬዎች ያፈራ ዘንድ ይጠበቅበታል። ይህ መርህ እጅግ ወሳኝና የተጠራንበት ወሳኝና ደግሞ ልናፈራው የተገባ መርህ ነው። ጌታ ኢየሱስ ልትሄዱና ፍሬ ልታፈሩ ፍሬያችሁ በእናንተ ሊኖር በፍሬያችሁ አባቴ ሊከብር ሾምኳችሁ አለ። ስለዚህ ፍሬ ብለን ስንል የመንፈስ ቅዱስ ፍሬ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ቅዱስ ፍሬ ከየትኛውም አገልግሎት በፊት፣ ከመስበካችን በፊት፣ ከማስተማራችን በፊት፣ ከመጸለያችን በፊት፣ ለሰዎች ልዩ ልዩ አገልግሎት ከመስጠታችን በፊት የመንፈስ ቅዱስ ፍሬ በውስጣችን ሊኖር ይገባል። የመንፈስ ቅዱስ ፍሬ የሚባለው በሕይወታችን የሚገለጠው የጽድቅ ሕይወት ነው። ለዚህ ነበር ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 7 ቁጥር 23 ላይ ሲናገር በሰማይ ያለውን አባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ መንግሥተ ሰማያት የሚገባ አይደለምና አለ። በፍሬያቸው ታውቋቸዋላችሁ አለ። በፍሬያቸው ታውቋቸዋላችሁ። ክፉ ዛፍ መልካም ፍሬ ማፍራት አይችልም። ስሩ መራራ ከሆነ ፍሬው መራራ ነው አለ ጌታ ኢየሱስ ክርስቶስ። ስሩ ጣፋጭ ከሆነ ደግሞ ፍሬው ጣፋጭ ነው አለ ጌታ ኢየሱስ ክርስቶስ አስተማረ። ስለዚህ የፍሬ መርህ በሕይወታችን ላይ የሚታይና የሚገለጥ ደግሞም ሊገለጥ የሚገባው ነው። ይሄ ፍሬ የመንፈስ ቅዱስ ፍሬ፣ ይሄ ፍሬ ደግሞ ጌታን የሚያከብር ፍሬ፣ ይሄ ፍሬ ደግሞ የሚበላ ጣፋጭ ፍሬ ይባላል። ኢሳይያስ ምዕራፍ 5 ከ1 እስከ 7 ነቢዩ ኢሳይያስ ስለ እስራኤላውያን ቅኔ ሲቀኝ እንዲህ አለ። ለአንድ ወዳጄ የወይን ቦታ ነበረው፣ በአማረው ኮረብታ ላይ ወይን ተከለ ይላል። ከመትከሉ በፊት ድንጋዩን ለቅሞ አወጣለት፣ አስተካከለና ተከለው። ወይን ያፈራል ብሎ ሲጠባበቅ፣ ነገር ግን ፍሬው ሆምጣጣ ሆነ። የዚያ የወይኑ ቦታ ባለቤት እንዲህ አለ፣ ስለምን እንደዚህ ያፈራል? ስለምን ሆምጣጤ አፈራ አለ። ስለምን ሆምጣጤ አፈራ? እንግዲህ አሁን ስለ በወይኔ ላይ የማደርገውን እነግራችኋለሁ ይላል። ቅኔ ይቀኛል። የሚጠበቅ ፍሬ አይደለም ያፈራለት ለወይኑ ባለቤት። ወይኑ ያፈራው መራራ ነው። ባለቤቱ ያደረገውን አይደለም ምላሽ የሰጠው። ዛሬም በዚህ ዘመን ያለች ቤተ ክርስቲያን ጌታ ኢየሱስ ክርስቶስ አብ ወልድ መንፈስ ቅዱስ አንድ አምላክ የሚጠብቀውን ፍሬ እያፈራች አይደለም። በአገልግሎቷ አብዛኛውን እያፈራን አይደለንም። ፍሬያችንና ስማችን ተለያይቷል። ወይን ነው፣ ነገር ግን ወይኑ ያፈራው ሆምጣጣ ፍሬ ነው። ክርስቲያኖች ነን፣ ግን በውስጣችን የመንፈስ ቅዱስ ፍሬ የለም። ክርስቲያኖች ነን፣ ግን በውስጣችን አብ ወልድ መንፈስ ቅዱስ አንድ አምላክን የሚያከብር ፍሬ የለም። ክርስቲያኖች ነን፣ ግን የሚበላ የሚጣፍጥ ፍሬ የለንም። የሚበላ የሚጣፍጥ ፍሬ የለንም። ስለዚህ የፍሬ መርህ ምን አይነት ሕይወት እንዳለንና ምን አይነት ፍሬ እያፈራን እንዳለን ጠንቅቀን ልናውቅና ልንረዳ ይገባል። በቆላስይስ ምዕራፍ 1 9 11 ላይ ሐዋርያው ጳውሎስ ሲናገር ስለ ፍሬ እንዲህ ይላል። ይህንን ባነበው ደስ ይለኛል። ሐዋርያው ጳውሎስ ስለ ፍሬ ሲናገር እንዲህ ይላል ቆላስይስ ላይ፣ እስኪ ላንብበው ይህንን ቃል። ፍሬ ዝም ብሎ የሚመጣ አይደለም፣ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ይላል ጳውሎስ። የጽድቅ ፍሬ ከኢየሱስ ክርስቶስ የሚገኝ እንዲህ ይላል። እስኪ አነበዋለሁ። ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና ያለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ታውቁ ዘንድ ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ይሄንን እጸልያለሁ አለ። ከኢየሱስ ክርስቶስ የሚገኝ፣ ከወይኑ ግንድ የሚገኝ፣ ከእግዚአብሔር ጸጋ የሚገኝ የጽድቅ ፍሬ ሞልቶባችሁ ወገኖቼ፣ ይሄ ፍሬ የሚገኘው ከክርስቶስ ኢየሱስ ነው። ይሄ ፍሬ ከራሳችን የምናመጣው ከራሳችን የምናገኘው አይደለም። ይሄ ሞልቶባችሁ እግዚአብሔርን የሚያከብር ፍሬ፣ ለእግዚአብሔር ክብርና ምስጋናን የሚያመጣ ፍሬ ሞልቶባችሁ ይላል። በዚህ ቦታ ላይ ሞልቶባችሁ ለበጎ በጎ የሆነው ፍሬ። ፊልጵስዩስ ላይም ይሄንን ይናገራል፣ ይደግመዋል ይሄንን ሐሳብ። ፊልጵስዩስ ምዕራፍ 1 ቁጥር 9 11 ላይም ይሄንን ይናገራል። በቅዱሳት መጽሐፍ ላይ ብዙ አይነት ፍሬዎች እንዳሉ ያወራል። ስለዚህ እውነተኛ የሆነ መንፈሳዊ ሰው ሕይወቱን የሚለካው፣ ሕይወቱን measure የሚያደርገው በሕይወቱ በሚገለጠው ፍሬ ነው እንጂ በቅጠሉ አይደለም። ቅጠል ሃይማኖተኝነትን የሚወክልና የሚገልጥ ነው። በቅጠሉ አይደለም፣ በቅጠሉ አይደለም።
ነገር ግን በሚያፈራው ፍሬ ሕይወቱን ይለካል። ይሄ ብቻ አይደለም። ሰዎች በሚያፈሩት ፍሬ የሰዎችን ሕይወት ይለካል። መልካቸውንና ቁመናቸውን፣ ክርስቲያን ነኝ ማለትና ልሳን መናገር መዘመራቸውን አይቶ የሰዎችን ማንነትና ምንነት አይለካም። ስለዚህ የመንፈስ ቅዱስ ፍሬ፣ ጌታን የሚያከብር ፍሬ፣ ጣፋጭ የሚበላ ፍሬ፣ የምስጋና የጽድቅ ፍሬ፣ ለበጎ ስራ የሚሆን ፍሬ፣ ኤፌሶን ምዕራፍ 5 8 እስከ 13 የብርሃን ከብርሃን የሚገኝ ፍሬ፣ የአገልግሎት ፍሬ፣ የሰላም ፍሬ። በመጽሐፍ ቅዱስ ላይ ብዙ አይነት ፍሬዎች እንዳሉ ቅዱሳት መጽሐፍት ይነግሩናል። ፍሬ የሌለው ሕይወት ለእግዚአብሔርም ሆነ ለምድር አይጠቅምም። ስለዚህ መንፈሳዊ ሰው ሁል ጊዜ ሕይወቱ በሚያፈራው ፍሬ ሕይወቱን ይለካል እንጂ ሰዎች በሚነግሩትና ሰዎች በሚያወሩት ሕይወቱን አይለካም። ዛሬ ድምፄን የምትሰሙ ወገኖች፣ ሕይወታችንን በምን እየለካን ይሆን? የሰዎችንስ ሕይወት በስብከትና በትምህርታቸው እየለካን ይሆን? የሰዎችንስ ሕይወት በስብከታቸውና ሃሌሉያ በማለታቸው በትንቢት በትምህርታቸው እየለካናቸው ይሆን? እባካችሁ መጽሐፍ ቅዱስ በሚነግረን እንደ እግዚአብሔር ቃል የራሳችንንም ሕይወት እንለካ፣ የሰዎችንም ሕይወት እንለካ። በፍሬያችን ነው አባታችን የሚያውቀን። ጌታ ኢየሱስ የሚያውቀን በፍሬያችን ነው። ያቺ በለስ በሉቃስ ወንጌል ምዕራፍ 13 ላይ ጌታዋ ሁል ጊዜ እየኮተኮታት ፋንድያ እያደረገባት ፍሬ ሊፈልግ ሲሄድ ግን አላፈራችለትም። ቅጠል ብቻ ነበረች። በቃ ከዚህ በኋላ አታስወግድም፣ እቆርጣታለሁ ሲል የጌታው ባሮች ግን አንድ ነገር አሉ። እባክህን አትቁረጣት፣ አንድ ዓመት ታገሳት አሉት። ዛሬ ምናልባት እግዚአብሔር ስለታገሰን፣ ዛሬ ምናልባት እግዚአብሔር ታግሶ በዚህ ምድር ላይ እንድንኖር ስለፈቀደልን፣ ጊዜና ዕድል ስለሰጠን ፍሬ ያፈራን መስሎን እየተመጻደቅን ያለን ወገኖች ብንኖር ማስተዋል ይጠበቅብናል። የፍሬ መርህ በጣም ወሳኝ መርህ ነው። ሌላኛው መርህ ደግሞ የመንፈሳዊ ሰው መርህ ሕይወቱ ጨውና ብርሃን የመሆንን መርህ ማዕከል ያደርጋል። ሁልጊዜ ራሱን ሲለካ፣ መንፈሳዊ መሆኑን ሲለካ የሚያነሳው ማቴዎስ ወንጌል ምዕራፍ 5 ቁጥር 13 14 ነው። ጌታ ኢየሱስ የተናገረው አንድ ንግግር አለ። እናንተ የዓለም ብርሃን ደግሞም የምድር ጨው ናችሁ አለ። ዛሬ እኔና እናንተ በእውነት የምንታይ የሚያበሩ ብርሃን ነን? በእውነት በሕይወታችን የክርስቶስ ብርሃን ይታያል? እኔ የዓለም ብርሃን ሆኜ ወደ ዓለም መጥቻለሁ፣ የሚከተለኝ የሕይወት ብርሃን ይሆንለታል አለ ጌታ ኢየሱስ። በእውነት እኔና እናንተ የሕይወት ብርሃን አለን ወይ? በእውነት ለዚህ ለጨለመበት ዓለም እውነተኛ ጨውና ብርሃን ሆነናል ወይ? ይህንን በጣም ልናስተውልና ልናሰምርበት የሚገባ ሐሳብ ነው። ይህንን በጣም ልናስተውለውና ልንገነዘበው የሚገባ ሐሳብ ነው። ሐዋርያው ጳውሎስ የፊልጵስዩስን ሰዎች ምን አላቸው? በዓመፀኛና በጠማማ ትውልድ መካከል የሕይወትን ቃል እያሳያችሁ ለዓለም እንደ ብርሃን ትታያላችሁ አለ። ለዓለም እንደ ብርሃን፣ ለዓለም እንደ ብርሃን ትታያላችሁ። ስለዚህ የመንፈሳዊ ሰው መለኪያው ሕይወቱን measure የሚያደርገው በዚህ መርህ ነው። እኔ የምድር ጨው ሆኛለሁ ወይ? እኔ የዓለም ብርሃን ሆኛለሁ ወይ? ልንገራችሁ አንድ እውነት ወገኖች፣ የትኛው ሰው ጨው ነህ ብሎ ስለሰበከልን ጨው ላንሆን እንችላለን። ጨው አልጫ ከሆነ በምን ያጣፍጡታል አለ ጌታ ኢየሱስ ክርስቶስ። የትኛውም ሰው አንተ እኮ የዓለም ብርሃን ነህ ስላለና የዓለም ብርሃን ነህ ብሎ ስላወጀ ላንሆን እንችላለን። ብርሃንነታችን የሚታወቀው በማብራታችን ነው። ጨውነታችን የሚታወቀው በማጣፈጣችን ነው። ጨው ጨውነቱ የሚረጋገጠው ጣፋጭ በመሆኑ፣ መራራን ነገር በማጣፈጡ፣ ተፈላጊ በመሆኑ፣ ምግብ እንዳይበላሽ በማድረጉ፣ የመድኃኒት መቀመሚያ ቅመም መሆኑ፣ ጣፋጭ መሆኑ ነው ጨው ጨውነቱ የሚታወቀው እንጂ ጨው የሚመስሉ ብዙ ነገሮች አሉ፣ ግን ጨው ያልሆኑ። ጨው የሚመስሉ ብዙ ነገሮች አሉ፣ ጨው ያልሆኑ። አንድ ጊዜ አንድ ነገር ቤተሰቦቼ ሲያወሩ ሰማሁ። በጨው ዙሪያ ላይ አንድ ወቅት ጨው ጠፍቶ ነበረ በደርግ ዘመነ መንግስት ብላ እናቴ ስታወራ ሰማኋት።
እኔ እንኳ ያኔ ብዙ አልደረስኩበትም። እና ሰዎች ምን አደረጉ መሰላችሁ? ትንሽ ጨው ይገዙና የአሞራ ጨው የሚባል ተራራ ላይ የሚገኝ ጨው የሚመስል አለ። ያንን ነገር አፍሰው ቀላቅለው ወደ ገበያ አውጥተው ይሸጡ ነበር፣ ከጨው ጋር ቀላቅለው። ሰዎች ጨው ነው መስሏቸው በመለኪያ በመለኪያ ሰፍረው ገዝተው አምጥተው check ሲያደርጉት ግን ጨው አይደለም። የሸጠላቸው ሰው ደግሞ አይታወቅም። የገዙት ገበያ ላይ ነው። እና በዚያን ዘመን ሰዎች እንደዚያ እያደረጉ እያጭበረበሩ ከብረዋል። ጨው የሚመስል ግን ጨው ያልመሰለ የአሞራ ጨው የሚባል ነገር ነበር። ዛሬም እኔና እናንተ ጨው የምንመስል ግን ጨው ያልሆነ፣ እግዚአብሔር ከዚህ ይጠብቀን። ላያችን ሲታይ ጨው ይመስላል፣ ሲቀምሱን ግን ጨው አይደለም። ለዚህ ነበር ጌታ ኢየሱስ ክርስቶስ እንግዲህ ጨው አልጫ ከሆነ በምን ያጣፍጡታል? ወደፊት ድንጋይ ነው ተብሎ ከመወርወር ውጭ አለ፣ ለምንም አይጠቅምም አለ። ስለዚህ ጨውና ብርሃን የመሆን መርህ አለው መንፈሳዊ ሰው። ሌላው የመንፈሳዊ ሰው መርሁ፣ የግል መርሁ፣ እስካሁን እየተነጋገርን ያለነው ግላዊ መርህ፣ ግላዊ መርህ በግላችን የምንከተለው ይሄ self principles የምንለው ነው። Self principles ራሳችንን የምንመራባቸው የመንፈሳዊ ሰው መርሆች ማለታችን ነው። ሌላው መርህ ደግሞ እውነትን በተግባር የመግለጥን መርህ ይከተላል። እውነትን በተግባር የመግለጥን መርህ ይከተላል። እውነት እውነትነቱ የሚረጋገጠው ተግባራዊነቱን በሕይወታችን ስንለማመደው ብቻ ነው። ብዙ ጊዜ ሰዎች ኢየሱስ ጌታ ነው ስላሉ የኢየሱስ ጌትነት ግን በሕይወታቸው ላይ ጎልቶ አይታይም። ስለዚህ ኢየሱስ ጌታ ነው ካልን ጌትነቱ በሕይወታችን፣ ጌትነቱ በዘመናችን። ለዚህ ነበር ሐዋርያው ጳውሎስ ሲናገር ኤፌሶን ምዕራፍ 5 ላይ እውነትን በፍቅር እየያዝን ራስ ወደሚሆን ወደ እሱ ወደ ክርስቶስ እንደግ ይላል። እውነትን በፍቅር እየያዝን፣ እውነትን ይዘን ከሆነ በፍቅር እንያዘው። እውነትን ይዘን በፍቅር የማንይዘው ከሆነ ግን ማለቱ ነው ሐዋርያው ጳውሎስ የያዝነው ውሸት ነው ማለት ነው። እውነትን በተግባር የሚገልጥ፣ እውነትን በፍቅር የሚገልጥ፣ እውነትነቱን በሕይወቱ ተለማምዶ የሚያረጋግጥ። ስለዚህ ሐዋርያው ጳውሎስ በአንደኛ ቆሮንቶስ 13 ላይ የቆሮንቶስ ቤተ ክርስቲያን እውነትን በፍቅር የያዘች ቤተ ክርስቲያን አልነበረችም። ክርስቶስን በፍቅር የያዘች ቤተ ክርስቲያን አልነበረችም። ክርስቶስን የያዘችው በአመፅ ነበር። ክርስቶስን የያዘችው በጥላቻ ነበር። ስለዚህ ጳውሎስ ምን አለ? በመላእክት ልሳን ብናገር አለ፣ በተለያየ ቋንቋ ባወራ፣ ደግሞም ስለ ጽድቅ ሥጋዬን ለእሳት አሳልፌ ብሰጥ፣ ድሆችን ልመግብ ያለኝን ባካፍል፣ ልዩ ልዩ ነገሮችን ባደርግ፣ ፍቅር ግን ከሌለኝ ምንም አይጠቅመኝም አለ። ፍቅር ግን ከሌለኝ እንደሚጮህ ነሐስ እንደሚንሸዋሸው ጸናጽል ሆኛለሁ፣ ምንም አይረባኝም አለ። ምንም አይጠቅመኝም አለ። ምክንያቱም ፍቅር የሌለው አገልግሎት፣ ፍቅርን ማዕከል ያላደረገ ስብከት፣ ትምህርት፣ ትንቢት፣ ልሳን መገለጥ የከንቱ ከንቱ ነው። መጽሐፍ ቅዱሳችን ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳዮች ደግሞ የእግዚአብሔርን መንግሥት አይወርሱም ይልናል። ስለዚህ እውነትን በተግባር የሚገልጥ ሕይወት፣ እውነትን በተግባር የሚገልጥና የሚያስረዳ ማንነት። የእግዚአብሔር ስም ለዘላለም የተባረከ ይሁን። ይቀጥላል።